አለይኩም ወራህመቱላሂ ወበረካቱ። የመጀመሪያዋ ሰማዕት ክፍል 4። ኡሙ ዐማር ሱመያ ቢንት ኸያጥ ረዲየላሁ ዐንሃ ትባላለች። ከእስልምና በፊት የአቢ ጀህል አገልጋይ ባሪያ ነበረች። አላሁ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም እስልምናን አስይዞ በላከ ጊዜ እሷ ባሏና ልጇ ሰለሙ። ቤተሰቧ ድሃና የሚላስ የሚቀመስ የሌለው ችግርተኛ ቤተሰብ ነበር። ሀብት የለው፣ ወገንም የለው። እስልምናን በተቀበሉ ወቅት አቡ ጃህል ይህን ድሃ ቤተሰብ ይፈታተን ጀመረ። ከያዙት እምነት እንዲመለሱ በመሻት ያለማቋረጥ የቅጣት መዓቱን ያወርድባቸው ነበር። በቃጠሎና በጥም ነፍሳቸውን እስኪስቱ ድረስ ያሰቃያቸዋል። በከባድ የበረሃ ሐሩር ላይ ያስራቸዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እነርሱ እየተቀጡ ባሉበት ሁኔታ በአካባቢው ያልፉ ነበር። ስቃያቸው በርትቶ ደማቸው ሰውነታቸው ላይ ሲፈስ በሐዘን ይመለከታሉ። በጥምና እንግልት ብዛት ከንፈራቸው ደርቆ ቆዳቸው ገርጥቶ ያያሉ። በቅጣትና ግርፋት ብዛት የሰውነት ቆዳቸው ተተልትሏል። የበረሃው ሐሩር ደግሞ ስቃያቸውን አባብሶታል። ነቢዩ ሰለላሁ ዐለይሂ ወሰለም የተከታዮቻቸውን ሁኔታ እያዩ ምንም ማድረግ ባለመቻላቸው በእጅጉ ያዝናሉ። በህመማቸው ይታመማሉ። የያሲር ቤተሰቦች ሆይ ታገሱ፣ ቀጠሯችሁ ጀነት ነው ከማለት ውጪ ምንም ማድረግ አልቻሉም። ዋ አቅም ማጣት! መካ በዘመነ ጃሂልያ እንዲህ ነበረች። ሀብታሙ ድሃውን የሚቀጣበት፣ ጉልበት ያለው ደካማውን የሚሰብርባት ነበረች። በመካ የተከታዮቻቸውን ስቃይ ለመከላከል ጉልበት ያልነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም በዚህች ቃል ውድ ሰሓቦቻቸውን ያጽናናሉ። ከተስፋዎች ሁሉ ምርጥ በሆነው የጀነት ተስፋ ሞራላቸውን ይገነባሉ። እነርሱም በእርሳቸው ቃል ይበረታታሉ። እርሳቸውም ሲያዩ ልቦቻቸው በተስፋ ይሞላሉ። ውስጣቸው በደስታ ይፍነከነካል። ወዲያውኑ የዚህ ኡመት ፍርዓውን የተረገመው አቡ ጃህል ብቅ ይላል። ሲያያቸው ንዴቱ ይጨምራል፣ ቁጣውም ያይላል፣ ቅጣቱንም ከፍ ያደርግባቸዋል። ሙሐመድንና ጌታውን ስደቡ፣ የሁበልንና የዑዛን ጣዖታት ስም ከፍ አድርጉ በማለት ያሰቃያቸዋል። ቅጣቱ ጽናትንና ትዕግስትን እንጂ አይጨምርላቸው። እልሁ የተባባሰው መጥፎው ሰው አቡ ጃህል አንካሴውን ያነሳል። ወዲያውኑ በቁጣ ጀግናዋን ሴት በሰው ልጅ ታሪክ ታይቶና ተሰምቶ በማይታወቀው የጭካኔ አወጋግ ይወጋታል። ብልቷ ውስጥ ነበር የወጋት። ደሟ በከፍተኛ ሁኔታ ይፈሳል። የእናትነት አጥንቷ ይሰባበራል። ትጮኻለች። ልጇና ባለቤቷ ከፍተኛ ስቃይ ላይ ሆነው ከጎኗ ናቸው። ሁኔታ ላይ ሆነው ከመመልከት ውጪ ምንም ሊያደርጉላት አልቻሉም። አቡ ጃህል ይሳደባል፣ ይራገማል። እሷም ሞት አፋፍ ላይ ሆና ጽናቷን ታሳያለች። አላሁ አክበር ትላለች። አቡ ጃህል የተጎዳ አካሏን በአንካሴው በጣጠሰው። ስጋዋ እዚህም እዚያም ተከፈለ። በዚህ መልኩ ስቃዋ ላይ ሆና ሞተች። አዎን ሞተች። ሱመያ ዲኗን ይዛ አቋሟን ጠብቃ ወደ መጨረሻው ዓለም ሄደች። በእስልምና ታሪክ የመጀመሪያዋ ሰማዕት ሆነች። አላህ ይዘንላት። ዛሬ እኛ እንደ ዋዛ የምንመለከተው እስልምና በዚህና በመሳሰሉት መልኩ ብዙ ስቃይ ተከፍሎበታል። ከወንድም ከሴትም በርካቶች መስዋዕት ሆነውለት ነው ከኛ ዘንድ የደረሰው። እኛ ግን ሌላው ቀርቶ ምንዳ በሚያስገኙ ሸሪዓዊ ድንጋጌዎች ላይ እንኳን መጽናት አቅቶናል። ሂጃብን አስተካክለሽ ልበሺ አልለብስም በሚል ግብ ግብ ውስጥ ነን። ተኳኩለሽ አትውጪም እወጣለሁ በሚል እሰጥ አገባ ውስጥ ነን። ይህ ሁሉ የእምነታችን ደረጃና ጥልቀቱ ምን ያህል እንደሆነ አመላካች ነው። የያሲርና ሱመያ ቤተሰብ አላህ መልካም ስራቸውን ይውደድላቸው። የእስልምና ሰማዕት ታሪክ ሲወሳ መዝገቡ በቅድሚያ የሚጠራው ወንድን ሳይሆን ሴትን ነው። እስልምናም ሱመያን የመጀመሪያዋ ሸሂድ ይላታል። አዎን ሱመያ ሸሂድ ሆነች። በአላህ መንገድ ተሰዋች። ዲኗን እንደያዘች ዝንፍ ሳትል አለፈች። በእርግጥም ከቀደምት ሙስሊሞች ተጋድሎ ብዙ የምንማራቸው ቁም ነገሮች አሉ። ምንኛ እድለኛ ናት በአላህ። ጌታዋ የሚፈልግባትን አድርጋ ውዴታውን የምኞቶቿ ሁሉ ጣሪያ አድርጋ ሞተች። በሃይማኖቷ ላይ ጸናች። ሃይማኖቷን ይዛ ሞተች። እስልምና ከወጣትም ሆነ ከጎልማሳ ከሴትም ሆነ ከወንድ ብዙ ጀግኖች አፍርቷል። እናት ሱመያ አንዷ ናት። የነ አማር እናት፣ የያሲር ባለቤት የአሰቃዩዋ የማሰቃየት ሰቆቃ ግድ አልሰጣትም። የስቃዩ ብዛት ከእምነቷ አልመለሳትም። አላህ መልካም ስራዋን ይውደድላት፣ ከምርጡ ጀነትም ያሳርፋት። ክፍል 5 በአላህ ፍቃድ ይቀጥላል።
አዎ ክፍል 5 ይቀጥላል።
ውድ ተመልካቾቻችን እንግዲህ እንደተከታተላችሁት እንዳዳመጣችሁት፣ አው ክፍል 5 ይቀጥላል። ውድ ተመልካቾቻችን እንግዲህ እንዳዳመጣችሁት እንደተከታተላችሁት ብዙ ጥቅሞችን እያገኛችሁ እንደሆነ ተስፋ አለን። በቀጣይ እንግዲህ ያው በዚህችው ርዕስ ጉዳይ ላይ አንዳንድ ነገር ለመባባል ያክል ነው። ስሟ ማን ነበር? ሱመያ። ሱመያ የመጀመሪያው የኢስላም ሰማዕት ሸሂድ የሆነች ሴት ናት። የመጀመሪያ የኢስላም ሸሂድ ሴት ናት። ሱብሃንአላህ። የሚገርመው ሴቶች ብዙ ጊዜ ኢስላም ላይ ምን ያክል አበርክተናል ብለው ራሳቸውን ይጠይቃሉና በትልቁ አበርክተዋል።
ጉልህ ሚና ነው ያላቸው ዲን ላይ።
አዎ፣ ዲን ላይ ጉልህ የሆነ ሚና አላቸው ማለት ነው። ሌላኛው
ስለ ሱመያ ስናነሳ እንግዲህ ያው የእሷን ጥንካሬ ስናነሳ በተቃራኒው side ደግሞ የአቡ ጃህልን ጭካኔ እንመለከታለን።
ጭካኔ እንመለከታለን። ሱብሃንአላህ። አቡ ጀህል አምር ነበር ስሙ። እንግዲህ አቡ ጀህል የተባለው የጅህልና አባት የመሀይም አባት ማለት ነው። እንግዲህ ምን ያክል ጨካኝ እንደነበረ በዚህ በትረካው ላይ ሰምታችሁታል ብዬ አስባለሁ። በጦር በአንካሴ ነበረ እየወጋ የገደላት፣ በረሃ ላይ ፀሐይ ላይ እጅና እግሯን አስሮ፣ በሰዓቱ እርግዝና ላይ ነበረች መሰለኝ።
እርግዝና ላይ።
ሱብሃንአላህ። እርግዝና ላይ የሆነች ሴትን ነው በአንካሴ እየወጋ ሆድ ሆዷን እየወጋ ብልቷን እየወጋ የገደላት ማለት ነው። በዚሁ አጋጣሚ አቡ ጀህል የዘመናችን ፊርዓውን ተብሏል። እንግዲህ የዘመናችን ፊርዓውን በአቡ ጀህል ከሚፈትነው ፈተና የበለጠ ፈተና እንደማይኖር ነው እንግዲህ የሚገለጸው ብዙ ጊዜ ማለት ነው። እሱ የሚፈትናቸው ፈተናዎች በጣም ከባድ ናቸው። አስቡት፣ ሜዳ ላይ እጅና እግሯን አስሮ ፀሐይ ላይ ፊት ለፊት ፀሐይ ጋር እያገናኘ እሷን ማለት ነው በአንካሴ እየወጋ ስጋዋን እየዘለዘለ ሲገላት፣ ሱብሃንአላህ። ይህን ያክል ጸንታ ወደ አኺራ የሄደች ሴት ናት። ረሱል ሰለላሁ ዐለይሂ ወሰለም አበረታታ፣ ያው ረሱል ሰለላሁ ዐለይሂ ወሰለምም በጀነት አበስረዋቸዋል። የሱመያን ታሪክ ሰምተናል። ቀጣይ ታሪክ አለ።
አዎ፣ ቀጣይ ታሪክ አለ። የሰማይ ውሃ።
የሰማይ ውሃ። ኢንሻአላህ የሰማይ ውሃን የምትጠጣ ሴት ማን ናት የሚለውን በአምስት ላይ ክፍል 5 ላይ ትረካውን ያቀርብላችኋል። እስከዛ ድረስ አብራችሁን ቆዩ። የምትላቸው ነገር አለ? እኔ ግን አለኝ። ክፍል 5ን አደራ ቶሎ አድርስልን ነው የምለው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።